ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ በክፍል 74 በኖላዊ ድራማ በተወዳጁና በልብ አንጠልጣዩ መተናል ማለት ነው። እናም እንግዲህ በባለፈው እንዳየነውና እንደተመለከትነው ባዩሽ እንግዲህ የድንብላልን እጅም ቆርጠዋለች ማለት ነው። ለማስፈራሪያ ያክል ይህንን እንግዲህ ልትቆርጣት የቻለችበት ምክንያት እርግብ እንግዲህ ከወይዘሮ ሜላት ጋር እንግዲህ ሲንሻኮኩ አይቻቸዋለሁ፣ ሰምቻቸዋለሁ በማለትም ነገር ግን ምንም የተናገረችው ነገር የላትም። ነገሯ ግን ዳርዳር ይላል ስትልም ነበረ። እርግብ በነገረቻት መሰረት ወይዘሮ ባዩሽ ያለምንም ርህራሄ እንግዲህ የድንብላልን እጅ እንግዲህ ቆርጣታለች ማለት ነው። ድንብላል እንግዲህ ፍርሃቷ ቀን ከቀን ጨምሯል። እናም እንግዲህ ለማንም አልተናገረችም። እሷ ራሷ እጇን እንደቆረጠች ነው የተናገረችው። ምናሴም እንግዲህ የድንብላልን እጅ አይቶ እጅጉን በጣም አዝኗል። ሐኪም ቤት መሄድ አለብሽ ሲላትም ነበረ። ሀናም እንደዚሁ ምንድነው ነገሩ ምን ሆነሽ ነው እያለችም ጠይቃታለች። ነገር ግን ድንብላል በጣም ስለፈራች መናገር አልፈለገችም ማለት ነው። ወይዘሮ ባዩሽና ሜላት እጅጉን በጣም ተፋጠዋል። ወይዘሮ ሜላት ሰላሟን ንስት አድርጎታል። ባዩሽ እኔ በልጆቼ ስም ቤቱን መግዛቴን መኖሩን እንዴት አወቀች? እኔ አልተናገርኩኝም ከየትና እንዴት ብላወቀች? በማለት ሰላሟን ንስት አድርጓታል። መተኛትም አልቻለችም። በጣም ጥያቄ ተመላልሶባታል። ይህንን እንግዲህ መቋቋም ያቃታት ሜላት እንግዲህ መስፍንን ከተኛበት ቀስቅሳ ለባዩሼ ነግረሃታል ወይ ቤት እንዳለን በልጆቻችን ስም በማለት ትጠይቋለች ማለት ነው። መስፍንም እንግዲህ ምን ይሁን ብዬ ነው ደግሞ እኔ ደግሞ ለእሷ ከመቼ ወዲህ ነው እንደዚህ አይነት ወሬ የማወራው እያለም መልስ መልሶላታል። መስፍንም እንግዲህ እዚህ ቤት ውስጥ የገባ አውሬ አለ፣ ቆይ ቀስ ብዬ እደርስበታለሁ በማለትም እንግዲህ እጅጉን ቤተሰቡ ትልቅ ሀሳብ ገብቶታል ማለት ነው። እናም እንግዲህ እርግብ እንግዲህ ተምቹን እቤት እንድትመጣ ብላ አዛዋለች። እናም እንግዲህ ተምቹ እጅጉን በጣም ፈርቷል። ምክንያቱም እሱ ኑሮው እንግዲህ ያው ሰዎች ካሉት በታችና ከሞቱት በላይ ሆኖ የጎዳና ተዳዳሪ ሆኖ የሚኖር ሰው ነው። ነገር ግን በአጎትየው ምክንያት እንግዲህ ምርመራ በተባለው መርማሪ ፖሊስ ነኝ ባለው መሰረት ወይ ነገሩን አፋጥኖ የሆነ ጥሩ ጉዳይ ላይ ያልደረሰ የተምቹ አጎት እንግዲህ ነገሩን እንዲካተት አድርጎታል። እኔ እዛ part ውስጥ የተምቹ አጎት በሚሰራው ነገር ላይ ምንም ያስደሰተኝ ነገርም የለም፣ የሳበኝም ነገር የለም እስካሁን ድረስ። እናም እንግዲህ ከእርግብ ጋር ያለህን ጓደኝነት አጠናክር ብሎታል። ግን የተምቹ አጎት ትክክለኛ አጎቱ ነው ከአሜሪካን የመጣው? ይህ ለሁላችንም ጥያቄ ይመስለኛል። ምኑም አያምርምና እስካሁን ድረስ እንግዲህ በምርመራው ጉዳይ ምንም አንድ እርምጃ እንኳን ወደፊት አልተራመዱም። ነገር ግን ከእያንዳንዱ የዕለት የዕለት እንቅስቃሴያቸውንና ምን እንደሰሙ፣ ምን እንዳደረጉ፣ ምን እንደተገበሩ ብቻ ነው ወሬያቸውን የሚያዳምጠውና የሚሰማው ማለት ነው። እናም እንግዲህ ተምቹን ከእርግብ ጋር ያለህን ግንኙነት በደንብ አድርገህ አጠናክር ብሎታል። ተምቹም እንግዲህ ስልችት ብሎታል። ተምቹ የፈለገው እንግዲህ ፎቶና መስቀሉን እሷ እጅ ስለደረሰ በየትና በምን መንገድ ዙሮ እሷ እጅ እንደደረሰ ማወቅና እንዲሁም ደግሞ ፎቶና መስቀሉን እንደሰጣቸው መመለስ ነበር። ነገር ግን ምንም አይነት ፍንጭ አላገኘም። ባዩሽ እንግዲህ ወደ ወይዘሮ ሜላት ጋር ትመላለሳለች። ሜላትም ይሄ እንቅልፍ የነሳትን ነገር ለባዩሽ ትጠይቃታለች። በመጀመሪያ እንዳትቆጭኝ ብላም እንዳትቆጭ ብላም አስጠንቅቃት ነበር። ነገር ግን ባዩሽ እጅጉን በጣም አድርጋ ተቆጥታ እንግዲህ ነገሩን ከሰማች በኋላ በልጆቼ ስም ቤት መግዛቴንና ቤት መኖሬን ነግሬሽ ነበር ብላ ጠየቀቻት። እናም እንግዲህ ባዩሽም ሳልቀደም ልቅደም በማለት እጅጉን በጣም ተናዳባት። እኔም እኮ ድሮ የክፉ ቀንሽ ነኝ ስትላትም ነበረ። እንግዲህ ድሮ ሜላት እንግዲህ ከባዩሽ ብርም ትበደራት ነበር። እናም ጓደኝነታቸውን አጥብቃ ልትይዝም የቻለችው የክፉ ቀኔ ትላትማለች ሜላት። እናም ሜላት እንግዲህ ከባዩሽ ብር ሁሉ ትበደራት ነበረ። ያንን አስታውሳ እኔም የክፉ ቀንሽ ነበርኩ በማለት ሳልቀደም ልቅደም ብላ እጅጉን በጣም አርጋ ተቆጥታት እንግዲህ ከቤትም ወጥታ ምናሴን አግኝታ የሆነውን ነገር አንድ ባንድ ለምናሴ ትነግረዋለች። ምናሴም እንግዲህ ወደ ቤት ይመለስና እናቱን ያናግራትና ባዩሽ በጣም ተከፍታብሻለች፣ እጅጉን በጣም ተናዳብሻለች አላት። እናም እንግዲህ ወይዘሮ ሜላት ምን ልሆን ብላን የተቆጣችው፣ ምን ልሆን ብላን የተናደደችው ብላ ብዙም ደንታም አልሰጣትም። ምክንያቱም እንዴትና ለምን ሰማች በማለት ወይዘሮ ሜላት በጣም ተናዳለች። እናም እንግዲህ ምናሴ እንግዲህ ምንም ቢሆን ጓደኛሽ አይደለች ይቅርታ ልትጠይቂያት ይገባል እናቴ በማለት እንግዲህ ይቅርታ ጠይቂያት እማዬ እያለ ደጋግሞ ለምኗታል። ባዩሽም የፈለገችው እሽሩሩ ነውና ይቅርታ እንድትባልም ትፈልጋለች። እናም ኖላዊ ድራማ እንግዲህ በዚህ መልኩ እንግዲህ ጦርነቱ እየተጧጧፈ መጥቷል ማለት ነው። አቶ ኖላዊ እንግዲህ ስራ እኮ የለኝም በማለት እጅጉን በጣም እያሳሰባቸው ሀና full time ሟን ትምህርት ላይ ብቻ እንድታደርግ ይፈልጋሉ። እናም ሀንዬ ልጄ ባክሽን ስራ ፈልገሽ አስገቢኝ፣ ለእኔም ለጤንነቴ ጥሩ ነው እያሉም እንግዲህ ሀናን ይማጸኗታል። ሀናም አይቻልም አባዬ፣ እኔ እየሰራሁ ነው፣ እየተማርኩ ነው፣ ምንም የጎደለብን ነገር የለም በማለት የአባትና የልጅነት ፍቅራቸውን እንግዲህ አንጀት በሚበላ መልኩ እንግዲህ ሲገላለጹም ሰምተናቸዋል። እንደውም አሁን እኮ አንቺ የኔ ልጅ ሳትሆኚ እናቴ ነሽ፣ እናት አለሜ እያለ እንግዲህ አቶ ኖላዊ ሀንዬን እንግዲህ እጅጉን በጣም አድርጎ እያመሰገናትም ተመልክተናል ማለት ነው። ሀናም እንግዲህ ለአባቷ ልዩ የሆነ ፍቅር አላት፣ ደስም የሚል እሱን እንግዲህ በህይወት እስካለ ድረስ ሁሌም ደስተኛ አድርጋና የሚፈልገውን ነገር አድርጋለት በአባቷ መመረቅን በአባቷ መመስገንን ሁሌም ትፈልጋለችና ሀና ፍጹምና ስነ ምግባር ያላትም ሰው ነችና ሰላምዬም እንግዲህ ከእናቷ ጋር እጅጉን በጣም ደስ ተሰኝታ እናቷን እያጎረሰቻት ሁሉ እንግዲህ በጣም ከመደሰቷ የተነሳ ከሀና ጋር እርቀ ሰላም ስለወረደና ለሀና እንግዲህ እነሱ ቤት በፈለገችበት time እንድትመጣ ስትፈልግ እንድትሄድ ፍቃድ ስለሰጠቻት ነፃነት ስለሰጠቻት በጣም ደስ ብሏታል ማለት ነው። እንግዲህ ማርቆስን እየተከታተሉት ነው። ይህንን አካባቢ ለቀህ ውጣ እያሉ እንግዲህ ሁሉም በየአቅጣጫው እየተናገሩት ነው። ይህንን ነገር ለእርግብ ቢነግራትም እርግብ ግን ልታዳምጠውና ልትነግረው ልትሰማው አልፈለገችም። እያመናጨቀችው እየሰደበችው ትገኛለች ማለት ነው። ማርቆስን ጥፋ ከዚህ ብለውታል። ባገኙት አጋጣሚ ቁጥር መሄድ አለብህ ከዚህ፣ ይህንን አካባቢና ይህን ከተማ መልቀቅ አለብህ ብለው እንግዲህ እጅጉን በጣም አሲርም ሆነ እንዲሁም ደግሞ የተምቹ አጎት እንግዲህ ብር ሁሉ ሰጥተውት ነበርና ወይ መልቀቅ አለብህ ወይ ብሩን መመለስ አለብህ እያሉ ሲያስጨንቁትም እሱን በሩጫ እንግዲህ ተመልክተነዋል ማለት ነው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ ኖላዊ ድራማ ብዙ ነገሮችን እንግዲህ እንድንማርበትም እያደረገን ነው። የጓደኛን ክፋትነትን፣ በጓደኛ መከዳት እንዲሁም ደግሞ የሰው ታሪክ ሰርቆ ልጅ ነኝ ማለትን ብቻ ብዙ ነገሮችን እንግዲህ እየተማርንበት እንገኛለን እና እናንተስ ምን ተማራችሁ? አድማጭ ተመልካች ቤተሰብ ሀሳብ አስተያየታችሁን በ comment አስቀምጡልን። የሀና ልጅነት መቼ ነው የሚረጋገጠው? እንደኔ ማነው የናፈቀው? ይህ part የሁላችንም ጉጉት ነው። ጥረት እየተደረገ ያለውም እንግዲህ ሀና የወይዘሮ ሜላት ልጅ መሆኗን እንግዲህ ለማሳወቅ ነው። ነገር ግን ብዙ challenge ኦች አሉት በውስጡ ማለት ነው። ከዛ በኋላ እንግዲህ በእርግጠኝነት በቅርብ ጊዜ ሀና ልጅነቷን ታሳውጃለች ብዬ ተስፋ አደርጋለሁ። ውድና የተከበራችሁ ቤተሰብ ለዛሬ የነበረን የክፍል 74 የኖላዊ ድራማ ይህን ይመስላል። በቀጣይ ክፍል እስክንገናኝ ቸር ሰንብቱ bye።